مدام الأكل الغدا مرة لذيذ عشو هنا. እሺ ውድ ጓደኞቼ፣ እንግዲህ إدام دجاج ዶሯችን በዚህ መልኩ አብስለናል ማለት ነው። በጣም የሚጣፍጠው፣ በጣም ቆንጆ ነው። ሰርታችሁ ሞክሩት። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ሀገሬ ልጆች? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ በድጋሚ ከች ብያለሁ ወደ እናንተ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እስኪ ዛሬ ዶሮ በአረቦቹ إدام دجاج እንስራ። በዶሮ ወጥ ማለት ነው። እንደኛ ሀገር ሳይሆን ይሄ ለ12 ተቆራርጣ ምናምን አይደለም። አንዷ ዶሮ ለስምንት ነው የቆራረጥኳት። ታውቃላችሁ አረቦች ቤት እንዴት እንደሚዘጋጅ። ስለዚህ ቀለል ያለ ቆንጆ አሪፍ ጣዕም ያለው ምርጥ የሆነ ምግብ እንሰራለን ማለት ነው። ግብአቶችን ላሳያችሁ። እዚህ ጋር ዶሮ አለኝ። ሁለት ዶሮ ነው ያዘጋጀሁት ለስምንት፣ አንዷን ዶሮ ለስምንት ቆራርጫታለሁ። እንቱን አታነሱም፣ ጀሉ እንዳለ ነው የሚሆን ማለት ነው፣ አይነሳም። እዚህ ጋር የተፈጨ ቲማቲም ሶስት ሀባ፣ ሶስት ራስ የተፈጨ ቲማቲም አዘጋጅቻለሁ። እዚህ ጋር ደግሞ ምን አለኝ? ሙስጠቃ፣ ሙስጠቃ ሳይበዛ ትንሽ ማለት ነው። ግርፍ አለኝ፣ ሄል አለኝ ማለት ነው። እዚህ ጋር ደግሞ ባህራቶች አሉኝ። ብዙ ባህራት አይፈልግም። እዚህ ጋር مشكل አለኝ፣ የሁሉም አይነት ኬሪ ማለት ነው። ይህ አለኝ፣ ጨው አለኝ እና فلفل أسود፣ black pepper፣ ቁንዶ በርበሬ በሀገራችን እሱ ማለት ነው። እዚህ ጋር ዘይት ዘይቱን አለኝ። እናንተ ዘይት መጠቀም ትችላላችሁ። በነገራችን ላይ እኔ ምግብ ስሰራ አይታችሁ ከሆነ ማጂ አልጠቀምም። ማጂ መጠቀም ትችላላችሁ። አዎ ምግብ ያጣፍጣል፣ ግን ለጤናም ያን ያህል ጥሩ ስላልሆነ እኔ ጋ ሲጀመርም አይመጣም፣ ሁሉ ቤት ውስጥ የለም፣ ኖሮ አያውቅም። ስለዚህ እኔ የትኛውም ምግብ አይነት ስሰራ ማጂ አልጠቀምም። እናንተ ግን ከፈለጋችሁ ጥሩ ጣዕም እንዲኖረው ያደርጋል፣ መጨመር ትችላላችሁ። ማጂ ማለት ነው። ቆንጆ ነው። በተለይ ዶሮ ስንሰራ ብንጨምርበት አሪፍ ጣዕም ይኖረዋል። ግን ለጤና ብዙ አይመከርም። እንግዲህ እናንተ ታውቃላችሁ። ግብአቶቼ እነዚህ ናቸው። በጣም ቀላል አሰራር ነው እና ምግቡ ግን ጣዕሙ በጣም አትጠይቁኝ። ስሩና ሞክሩት። አሪፍ ምግብ ነው። ዳይ አሁን ወደ ስራችን እንገባለን። ሙስጠቃ ማለት ይሄ ነው። ሙስጠቃ ለማታውቁ ልጆች ማለት ነው። እርግጠኛ ብዙዎቻችሁ ታውቁታላችሁ። ይሄ ማለት ነው። ብዙ መብዛት የለበትም። እሺ አሁን ስራችን እንጀምራለን። የ kitchen መብራት ተበላሽቶ ጨለማ ነው ብዙም ዛሬ፣ ምናልባት ካሜራው ጥራት ላይኖረው ይችላል። ዘይት ዘይቱን ጨምሬያለሁ። አሁን የምጨምረው ዘይት ዘይቱን ከጨመርኩ በኋላ ሄል እና ግርፋችንን ማለት ነው። ሄል እና ግርፋ ጨምሬያለሁ። እንደዚህ ትንሽ ሀር መሆን አለበት። እሺ እዚህ ጋር ሳይበዛ ሙስጠቃ ያዘጋጀነው ሙስጠቃ እንጨምራለን። እንደዚህ ዘይታችን ሀና ሀር ከሆነ በኋላ ዶሮ እንጨምራለን ማለት ነው። ዶሮአችንን ጨምረናል፣ እናማስለዋለን። አሁን ስልክ በአንድ እጄ ስለያዝኩ አልተመቸኝም። እንደዚህ እያማሰሉ፣ በደንብ እያማሰሉ እሳት እናስነሳዋለን ማለት ነው። ውሃው በደንብ እንትን ብሎልናል።
እያበሰልነው ነው። ምንም ሳንጨምር፣ ውሃም ሳንጨምር በራሱ ውሃ ነው ዶሮ እየበሰለ ያለው። በደንብ እያማሰልን እናበስለዋለን ማለት ነው። እሺ፣ ዶሯችን እንደዚህ ከበሰልን በኋላ እዚህ ጋር ያሳየኋችሁ بهارات አሉ፣ ቅመማ ቅመም ማለት ነው። مشكل፣ فلفل أسود እና ጨው እንጨምራለን። አሁን بهارات ጨምሬ በደንብ አማስየዋለሁ። ያው በአንድ እጅ ስልክ ይዤ ለማማሰል ስለማይመቸኝ ነው ማላሳያችሁ። አሁን የምጨምረው የተፈጨውን ቲማቲም ይሆናል ማለት ነው። ሶስት ራስ ቲማቲም ነው ያዘጋጀው። እሱን ከጨመርኩ በኋላ እዚህ ጋር صلصة አለኝ፣ معجون طماطم ግማሹን፣ ይሄን ግማሹን እጠቀማለሁ ማለት ነው። እሺ ውዶች፣ አሁን ዶሮ ከጨመርን በኋላ بهارات ቅመማ ቅመማችንን ጨምረን ቲማቲም፣ የተፈጨውን ቲማቲም ጨምሬያለሁ። صلصة معجون طماطم ጨምሬያለሁ። እንደዚህ ካማሰልኩ በኋላ አሁን ውሃችንን እንከልሳለን ማለት ነው። ውሃ አሁን ውሃ ከልሰናል። ውይ ካሜራ ምናልባት ብዙ ጥራት አይኖረውም፣ ምክንያቱም መብራት የለም። መብራት የ kitchen መብራት፣ የማጥበቅ መብራት ተቃጥሎ ማለት ነው። እስኪ በተቻለኝ እንግዲህ ይሄ እንዴት እንደሚያምር ከለሩ ሰልሳና ቲማቲማችን ማለት ነው። አሁን ውሃችንን ከልሰናል። እንከድንና በደንብ ሲበስል ተመልሼ ወደ እናንተ እመጣለሁ ማለት ነው። መልካም ቆይታ። እዩት ጓደኞቼ፣ ዶሮአችን በስሎልናል። ዶሮአችን በደንብ ነው የበሰለው። አሁን አክርሼ ቅድም ቪዲዮ ላይ ያላስገባውላችሁ እዚህ ጋር زبادي አለኝ፣ لبن زبادي ማለት ነው። አሁን ዶሮአችን ከበሰለ በኋላ እሱን እንጨምራለን። እዩት፣ አንድ፣ ሁለት እና ትንሽ ጨምረናል ማለት ነው። ይህ ውዶች፣ 2 ማንኪያ زبادي ከጨመርኩ በኋላ ትንሽ እኔ ነጣ እንዲልኝ ስለፈለግኩኝ፣ መረቁም ትንሽ በዛ ማድረግ ስለፈለግኩ 4 ማንኪያ زبادي ነው ያረኩ። 4 ማንኪያ لبن زبادي ጨምሬያለሁ። እዩት፣ በጣም ነው የሚያምረው። ይሄ ግርፋችን ነው፣ ግርፋ። እዚህ ዶሯችን በስሏል። አሁን ብዙም እሳት አያስፈልገውም። እሺ ውድ ጓደኞቼ፣ እንግዲህ ኢዳም دجاج ዶሯችን በዚህ መልኩ አብስለናል ማለት ነው። በጣም የሚጣፍጠው፣ በጣም ቆንጆ ነው። ሰርታችሁ ሞክሩት። ስለተከታተላችሁኝ፣ አብራችሁ ስለቆያችሁ አመሰግናለሁ። ክብረት ይስጥልኝ። በድጋሚ እስከምንገናኝ ሰላም ቆዩ። ቸር እንሰንብት። ይህ በጣም ያምራል። ትንሽ ነጣ አድርጎልናል ዘባዲው ማለት ነው። በድጋሚ እስከምንገናኝ bye bye። ደህና ሁኑ።